ስነ መንግስት በቀድሞው በቤተ ክርስቲያን ቡራኬና ቀቢነት የሚነግሱ መሪዎች ነበሩን። እሱን እናርግ ማለት አሁን አንችልም። ብዝሃነቱ ምኑ ምኑ አለ። Neutral የሆነ secular መንግስት ያስፈልገናል። በኋላ እመጣበታለሁ። ሁለተኛ በእግዚአብሔር የተሰየመለትን መሪ የሚቀበል ደግሞ ተከታይ አለ። ለምን ያ ስያሜ እግዚአብሔር ነው ብሎ ይቀበላል። አሁን ደግሞ ስዩመ እግዚአብሔር ማለት ኃጢአት ነው ብሎ የሚሳደብ ደግሞ አለ። ትርጉሙ ሳይገባው ማለት ነው። ትርጉሙ ሳይገባው የኮሚኒስት አይምሮ ማለት ነው። ሶስተኛ ለእግዚአብሔር ሕግ የሚገዛ መንግስት ነበር። ንጉሥ ሲያጠፋ ቤተክርስቲያን ትቃወማለች። ሱስንዮስ ሃይማኖቱን ሲቀይር፣ ሌሎቹም እና አቡነ አሮን ዘመቄት መከራ ሲቀበሉ የነበሩት ነገስታቱ ሲቀብጡ ሕገ እግዚአብሔርን ትተው በራሳቸው አይምሮ መመራት ሲጀምሩ ይቆጡ ነበር። እና አባ ጊዮርጊስም የተገረፉት እንደዚሁ ነገስታቱን አንዳንድ ተግሳጽ ሲሰጡ ነው። ሰዎች በካህናትና በመኳንንት የሁለትዮሽ እረኝነት ይጠበቁ ነበረ። ምን ማለት ነው? ካህናቱ የማይታየውን ረቂቅ ጥፋት ንስሐ በመስጠት በማስተማር ነፍስን ይጠብቃሉ። ንጉሱ ደግሞ በካህናት አስተምሮ ስር ሆኖ ድንበርን በሰይፍ አመፀኛን ደግሞ ያው በጅራፍም ሊሆን ይችላል፣ በእስር በዚህ በዚህ። ሁለቱም እረኞች ናቸው። ሁለቱም ሰውን ለማዳን ነበር የሚሰሩት። እንደ ሰው ሊያጠፉ ይችላሉ፣ ግን ዓላማው ሰው መንግስተ ሰማያት ማውረስ ነው። በምድር በሰላም አብሮ እንዲኖር ማድረግ ነው። የአሁኑ ስታወዳድሩት በባዕዳን ትምህርት በቅተው ሊቅ ተብለው ማለት ነው፣ ምሁራን ተብለው በብልጠትና በፖለቲካ ቁማር ልቀው ብዙሃኑን ማሳመን ችለው ጉልበት ካገኙ መሪ ይሆናሉ። ተቀብተው አይደለም። ድሮም ጉልበተኛ ያስፈልጋል። ያው እነ ዳዊትም አንበሳ ይገሉ ነበር። የልባቸው ደግሞ መንፈሳዊው ሌላ ሆኖ እያለ የአሁኑ ግን ጉልበት ብቻ ነው። መንፈስ ኖረው አልኖረው ጥበብ እስካለው ድረስ ስልጣን ይይዛል። መራጩ ደግሞ የቀደመው ህዝብ እግዚአብሔር የቀባውን ነው የሚከተለው። የአሁኑ ደግሞ ህልሙን ነው የሚከተለው። ህልሙን ደግሞ ከተማረው ከምዕራብ በተማረው ነው የሚያልመው። ስለዚህ ህልሜን ያሳካልኛል የሚለውን ሰው ሁሉ እጅ አውጥቶ ሊመርጠው ይችላል። ብዙሃን ትክክል ናቸው የሚለው ፍልስፍና ፍጹምነትን ያስወገደበት ዘመን ነው። ብዙሃን ትክክል ናቸው ካልን በርባንን መፍታት ክርስቶስን መስቀል ትክክል ይሆናል ማለት ነው። ግን ብዙሃን ትክክል ናቸው ብሎ በምዕራባውያኑ የብዙሃን የዲሞክራሲ ጽንሰ ሀሳብ እውነትን እስከ መሻር የተደረሰበት ዘመን ስለሆነ አዲስቷ ኢትዮጵያ በዚህኛው ወገን ነው ያለችው። ሌላው አስተምሮ ከእግዚአብሔር የተገኘ ሳይሆን መላምታዊ ወይንም ሳይንሳዊ የምንለው በቁስ አካል ዓለም ብቻ የተመሰረተ እውቀት ላይ የተመሰረተ ስነ መንግስት ነው። በእግዚአብሔር አስተምሮ ላይ የተመሰረተ አይደለም። ዜጎች በመንግስት ትምህርት፣ አስተዳደር ምሪት ብቻ የሚኖሩበት ትምህርት እግዚአብሔር የማይፈለግበት ዘመን ነው። ስነ ልቦናም ከሆነ ከስነ ልቦና ሊቅ፣ ማህበራዊ ግንኙነትም ከሆነ ከስነ ምንድን ነው የሚባለው ከማህበራዊ ሳይንስ ስነ ሰብ በአንትሮፖሎጂ የመጣ በሱ ብቻ የምንመራበት እግዚአብሔር ሚና የለውም ከእሁድ በስተቀር ማለት ነው። ለ3000 ዘመናት የደረጀውን እውቀት ውድቅ ያደረገ የተውሶ ፖለቲካ ስነ መንግስት የሚመራበት ዘመን ነው። እንዳውም በደርግ ጊዜ የምታስታውሱ፣ እኔ በጣም ሕፃን ነበርኩ፣ ግን መዝሙሩን አስታውሳለሁ። ተነሳ ተራመድ ክንድህን አበርታ ጠፋብኝ ና ለወገን መከታ ይልና ሃሁ ኢትዮጵያ ትቅደም፣ ሃሁ ኢትዮጵያ ትቅደም ከ3000 ዘመናት እስራት ተፈታች። ሰምታችኋል ይህን ቃል አይደል? እዚህ ጋር ለመምጣት ፈልጌ ነው። ከ3000 ዘመናት እስራት ተፈታች ነው የሚለው እና በቤተ ክርስቲያን በኦርቶዶክሳዊነት ከቅድመ ኦሪት ከኖህ ልጆች ጀምሮ በኦሪት ዘመን ከዛ ከክርስቶስ ልደት በኋላ የገነባ ነው ስነ መንግስትና ህዝብ ሁሉ እስራት ተባለ ማለት ነው። እግዚአብሔር የለም ብሎ በማርክሲዝም ማመን መፈታት ነው ተባለ። ከ3000 ዘመን እስራት ኢትዮጵያ ተፈታች ተባለ። ከዛ አንድ የስታሊን የወደቀ ወረቀት ያገኘ አንድ ዲግሪም ያልጨረሰ እንዲያው በጭፍን ግልበጣ የደነቆረ ነፍሱን ይማረውና ዋለልኝ የሚባል ሰው ኢትዮጵያ የብሔረሰብ እስረኛ ነች አለ። አሁንም ጭራሽ በዓል ሊያከብሩለት ይፈልጋል። ሰው ለድንቁርና እንዴት እንደዚህ ያጨበጭባል? ስለዚህ የተለየ ስነ መንግስት መሆኑን እናስብ ማለት ነው። ሁለተኛው